ልሄድ ነው።
ማለት?
ሮማን፣ በመካከላችን ያለው ክፍተትና አለመተማመን ቀን በቀን እየተባባሰ መጥቷል። ስለዚህ የተወሰነ ጊዜ መለየት አለብን። ትንሽ የእረፍትና የማሰቢያ ጊዜ ያስፈልገናል።
ማሰብም መሄድም አያስፈልግም። በማይሆን መንገድ ስለተረዳው ይቅርታ ጠየቅኩ እኮ።
ይቅርታ ብቻ በቂ አይደለም። በዚህ ሰዓት ውስጥ እየተቀጣጠለ ያለውን እሳት ተረጋግቼ ካላጠፋሁት ከዚህም የባሰ ብዙ ችግሮች ሊፈጥሩ ይችላሉ።
እሺ ምን ላድርግ? እኔን ነው ማየት ያስጠላ? ከፊት ዘወር ልበልል?
አያስፈልግም።
ምን ማለት ነው ካሌብ?
ከሁሉም ነገር ነው ማረፍ የምፈልገው።
ውይ በሞትኩት! ሮማንዬ ምን ሆንሽ ነው?
ጁሊ ነይ እናትሽ።
ምንድን ነው ሮማን? ማን ነው እንደዚህ ያደረገሽ? ሮማን ማልቀሱን ተይና እባክሽ የሆንሽውን ንገሪኝ። ምን ተፈጥሮ ነው?
ካሌብ ነው።
እንዲህ እስክትሆኚ ምን ሆንኩ ብሎ?
ቤት ይሻላል ለትዳር ስትል ይህን የተሳሳተ መንገድ ተው ብለው ትናንት ላወቃ ሴት ብሎ ይኸው ልጃችን ፊት እንደዚህ ያደረገኝ። በዛ ላይ እሷ አልበቃ ብሎት ቤቱን ጥሎ ሄደ።
እኔ እኮ በዛ ሌሊት ያለ ነገር እንዳልመጣ ጠርጥሬያለሁ።
እዚህ ነው እንዲ ያለው?
በጠዋት ተነስቶ ወጥቷል እንጂ እዚህ ነው ያደረው። ለማንኛውም የኔ ልጅ አንቺ ብቻ ተረጋጊ፣ እኔ አወራዋለሁ። ደግሞ ጊዜያዊ ንዴት ይሆናል እንጂ ትዳሩን ጥሎ የት አባቱ ሄደ?
እኔም ወደ ቤቱ እንዲመለስ ነው የምፈልገው። ብዙ ዋጋ የከፈልንለት ትዳራችንን በአንዲት ሴት ምክንያት እንዲበተን አልፈልግም።
ለዚህ ሁሉ ነገር መነሻ እኔ እንደሆንኩ ሳስብ በጣም እያፈርኩ ነው።
ማኪ፣ አንቺ እኮ ምንም ነገር አላደረግሽም።
ከዚህ በላይ ይህን ሁሉ ዓመት አብራችሁ ስትኖሩ አንድ ቀን እንኳን ተናግራት የማታውቀው ሚስትህን እጅህን አንስተህ እስከመማታት የደረስከው በእኔ ምክንያት አይደለም?
ታዲያ አንቺ ያን ሁሉ ነገር አድርገሽ እሷን እንዳስደስት እያገዝሽኝ እንዴት እንደዛ ትልሻለች?
አታውቅማ። እውነቱን እኮ ብታውቀው አንተ ብቻ ነህ። እሷ የምታምነው ያየችውንና የተነገራትን ነገር ብቻ ነው።
መጀመሪያ መጠራጠሩን ምን አመጣው? ሌላው ቢቀር እኮ ነገሩን እንዳስረዳት እንኳን ምንም አይነት እድል አልሰጠችኝም።
ካሌብ፣ ለጥፋትህ ምክንያት አትደርድር። የፈለገ ነገር ቢሆን እጅህን ልታነሳባት አይገባም ነበር። ሚስትህ እኮ ናት፣ ለዛውም ደግሞ የልጅህ እናት። ለማንኛውም የተወሰነ ጊዜ ባንገናኝ ጥሩ ይመስለኛል።
ለምን?
ነገሮች ከዚህ በላይ እንዳይባባሱ።
No ማኪ፣ እንደሱ ካደረግን ሮማንን ትክክል ነበር፣ በመሃላችን የሆነ ነገር ነበር አልናት ማለት ነው። Hello አባ።
አሎ ካሌብ፣ በፍጥነት ወደ ቤት እንድትመጣ።
ምን ነው?
ምን ተፈጠረ?
አላውቅም፣ ግን በእርግጠኝነት ሮማን ለአባ የሆነ ነገር ብለው ነው። በፍጥነት ናና ያለኝ።
ተረጋግተህ አውራቸው። ተነስ፣ በቃ ሂድ። እሺ ተነሳ፣ በቃ ተነስ። ስጨርስ ደውልልኝ።
ምንድን ነው? ሰላም አትይኝም እንዴ? ምንድን ነው? እኔ ልዕልት እንዴት ሆንሽ?
ቁጭ አትልም?
እሺ። ምን ነው አባ፣ ለምን ፈልገኝ ነው?
ማን ናት?
ማ?
ቤትህን እንድጠላ ያደረገች?
አባ እንደዛ እኮ አይደለም።
እሺ፣ ግን ማን ናት?
ይኸውልህ የሰማኸው ነገር ሁሉ የሮማን ግምት እንጂ እውነት አይደለም። ማክዳ ማለት ጓደኛዬ ናት። በቃ ከዛ ያለፈ ምንም ነገር የለንም።
ጥሩ አምናለሁ። ግን ምንም ትሁን ማንም ይሁን በዚህ ልክ ለትዳርህ እንቅፋት ከሆነች ከህይወትህ አስወጣት።
አላስወጣትም። ምን አደረገች?
እየተቆጣኸኝ ነው?
ይቅርታ አባ፣ ግን ቢያንስ አንተ እንኳን ተረዳኝ። ምንም ነገር ስለማልናገር ሰላማዊ ህይወት እንደምኖር ነው የምታስብ? የምወደውን ሙያዬን ስተውና ሁሉ ነገሬን ስቀይር ደስተኛ ነው የምመስልህ? ግን አይደለም። ራሴን ሆኜ መኖር ካቆምኩ ረጅም ጊዜ ነው። ስንት ነገር ችዬ እንደሆነ እኔ ነኝ የማውቀው። ይሄን ሁሉ ነገር ደግሞ ያደረግኩት ለአንተና ለእናቴ ደስታ ስል ብቻ ነው። እውነቱን ንገረኝ ካልከኝ ከሮማን ጋር ከበቃኝ ቆይቻለሁ። ግን የእናቴን አደራ ልጠብቅ ብዬ ለልጄ ብዬ ነው እስካሁን ድረስ የታገስኩት። ይህን ሁሉ ነገር ሳታውቅ ዛሬ እሷን ነገር ሰምተህ ልትፈርድብኝ እንዳትሞክር። ደግሞ ሮማን በክፉ የምታነሳት ሴት ከእኔ በላይ ትዳሬን ለመጠበቅ የምትጥር እንጂ ለትዳሬ እንቅፋት አይደለችም።
በጉጉት ሲጠበቅ የነበረው ቀን ደረሰ።
ደረሰ።
ጊፍት ሪል ስቴት በልዩ ቅናሽ የታጀበ ታላቅ የመኖሪያ ቤት ሽያጭ ኤክስፖ አዘጋጅቷል። ኤክስፖው እየተገነባ በሚገኘው በለገሃር ግዙፍ መንደር ግቢ ውስጥ ይካሄዳል።
እዛው እንገናኝ። እድሉ ለእናንተም ጭምር ነው።
የምኑ?
የበዓል 15% የማይታለፍ ቅናሹ ነዋ። ግንባታቸው በአስደናቂ ፍጥነት እየተከናወነ በሚገኘው ሳይቶቻችን ለገሃር፣ ተክለ ሃይማኖት፣ አትላስ፣ 22 ማዞሪያ፣ ሲኤምሲ፣ ፈረስ ቤት የነገ ቤትዎን ይምረጡ። እግሮች ሁሉ ወደ ጊፍት ኤክስፖ ያመራሉ። ጊፍት ሪል ስቴት ማህበረሰብን እንገነባለን።
እየተጫወታችሁ እኔ እያለሁ ያዙ።
እስኪ
ኧረ
ደግሞ ይሄኔ ለብቻው ነው። ሮሜ ነቃ በይ እንጂ ምንድን ነው?
እሺ።
Cheers።
ቆይ ቆይ፣ መጀመሪያማ surprise ኡን ንገሪያቸው።
ዛሬ surprise ም አለን?
አዎ በደንብ በይ ተንፍሹ።
እንግዲህ ጓደኞቼ ወገባችሁን ጠበቅ አድርጋችሁ ለሚዜነት ተዘጋጁ።
የምርሽን ነው ሀንዬ? እኔ እኮ አላምንሽም።
ማን እንደሆነስ ደግሞ ብታውቁ።
ማነው በእናትሽ?
ክብሮ።
ምን ክብሮም? እኔ አላምንሽም። እንደዛ ቦክሰሩ ሽታው ምናምን ስትይ እንዳልነበረ እሱ ላይ ጣለሽ። ሮሚዬ ጉዱን እየሰማሽ ነው?
እንኳን ደስ አለሽ ሀኒዬ።
ጓደኛ ለመቼ ነው? የእናንተን ምክር ሰምቼ ነዋ። ሳስበው ጉድለቶቹን አብሬ ሆኜ ከጎን ሆኜ ባስተካከልለት አይሻልም?
በጣም ጥሩ አድርገሻል ሀንዬ። ግን ስትመለሽ እንዲሁ ዝም ብሎ ተቀበለሽ?
ወዶ ነው የሚቀበለኝ።
ኧረ እንደዚህ አትጎርሪ። ሲወዱን ነው እንጂ እኮ ሲጠሉን መሄጃ ያጣሉ ማለት አይደለም።
ሰዎች እንግዲህ ገና ሳልገባበት አታስፈራሩኝ።
አይ እኔ እያስፈራራሁሽ አይደለም ሀንዬ፣ እየመከርኩሽ ነው።
እሱስ እውነቷን ነው። ወንድ ልጅ ከክብሩ በላይ ምንም የለም። ሰላምና ክብሩን ከሰጠሽው እኮ በቂ ነው።
ምን ሆና ነው?
ምንም ያለችሽ ነገር የለም።
ሮሚዬ ምንድን ነው የሆንሽው?
ካሌብ ጥሎኝ ሄደ።
ምን ማለት ነው ጥሎኝ ሄደ ማለት?
ከኔ ጋር መቀጠል እንደማይፈልግ ነው የነገረኝ።
ምን ማለት ነው ሮሚ? እሺ ቆይ አታልቅሽ፣ ተረጋግተሽ ያለውን ነገር አስረጅ።
አቃተኝ አቃተኝ። ባሌን እያጣሁት ነው። እየወደድኩት ላጣው እንደሆነ ሳስብ በጣም ፈራው።
ሮሚ አንቺ እኮ ጠንካራ ሴት ነሽ። የሌለብሽን ተሸናፊነት ከየት አመጣሽው?
ሜሪዬ አሁን አቃተኝ። ባሌን ፍርሃት አልገባዋል። ያቺ ሴት አይኔ እያየ ባሌን ልትነጥቀኝ ነው ሜሪዬ።
ይኸውልሽ ይህ ደግሞ አባትሽ ጋዜጠኛ በነበረበት ጊዜ ከሬዲዮ እና ከተለያዩ ድርጅቶች ያገኘው የምስክር ወረቀት ነው።
ይሄ ሁሉ ያንተ ሽልማት ነው?
አዎ የኔ ነው።
የኔ አባት ጎበዝ ነበርክ።
እነዚህ ደግሞ በጋዜጠኝነት ስሰራ በነበረበት ወቅት የተነሷቸው ማስታወሻዎች ናቸው።
ወይኔ አባቤ ስታምር። እኔ ግን አሁንም ጋዜጠኛ ብትሆን ነው ደስ የሚለኝ።
ለምን?
በሬዲዮ ስታወራ ሰማሃለሁ። ትምህርት ቤት ደግሞ ለጓደኞቼ አባቴ እንደሆንክ እነግራቸዋለሁ። እኔንም ደግሞ እዛ ትወስደኝና በሬዲዮ ሳወራ ሁሉም ሰው ይሰማኛል። ደግሞ ሌላም ብዙ ሽልማቶች ትሸለም ነበር።
ይኸውልሽ አሁን ተመልሼ ጋዜጠኛ ስለመሆን ወስድሻለሁ።
እውነትህን ነው? በሬዲዮ ስትናገር ሰማሃለሁ።
አለሁ።
ምሽትህ እንዴት ይዞሃል?
ምንም አይልም። ለጁሊ የጋዜጠኛ አባቷን ትዝታዎች እያሳዩዋት ነው።
ኦ፣ እና ጊዜያችሁን ተሻማው እንዴ?
በፍጹም።
እኔማ የነገ ፕሮግራምህን ለማወቅ ነበር የደወልኩት።
ነገ ምንም ፕሮግራም አልያዝኩም።
እሁድ አይደል? ለምን ጠዋት ቤተክርስቲያን አንሄድም?
ደስ ይለኛል። እንዲያውም ብዙ የምነግረው ነገር አለ።
መልካም፣ ጠዋት እደውልልሃለሁ።
ልተኝ ነው?
አይ፣ የጁሊን ጊዜ እንዳልሻማ ብዬ ነው።
እሺ በቃ።
ደህና እደር።
እሺ፣ ሰላም እደሪ።
ማሚ ናት?
አይ አይደለችም።
በደንብ ነገርክ?
ምኑን?
ብዙ የምነግረው ነገር አለኝ አላልከኝም?
አዎ ከሰማኝ ነግሬዋለሁ።
እንደሚሰማክ እየተጠራጠርክ ነው እንዴ ፈጣሪህን የምትለምነው?
አይ እሱንስ አልጠራጠርም፣ ግን ሰው አይደለሁ ቸኩላለሁ።
ሁሉም ነገር በጊዜው ነው የሚሆነው። ምን እየተሰማ ነው?
ሰላም፣ ከእስር የመፈታት ያህል ደስ የሚል ነፃነት እየተሰማኝ ነው።
ደስተኛ ነህ?
በምኑ?
እየተሰማ ባለው ስሜት።
በጣም አሁን በሁሉ ነገር ደስተኛ ነኝ።
ሁሉም ነገር ውስጥ ነው ያለሁበት።
ምን ጥያቄ አለው? እንዲያውም አንደኛ ላይ።
ኧረ እባክህ ስትናፍቀው የኖርከው ነፃነት እያለ እንዴት ነው እኔ አንደኛ የሆንኩት?
ነፃነት እኮ ብቸኝነት አይደለም። ከውስጥሽ ፈገግ እንድትይ የሚያደርግሽና የተረጋጋ ሰላም የሚሰጥሽ እውነተኛ ሰው ነው ለነፍስሽ ነፃነት የሚሰጣት።
መልካም።
ችግር ውስጥ መግባት ካልፈለገች በስተቀር ማንም ሴት እሱን ማናገር አትችልም።
ስምሽ ግን ማን ነው?
ቃል ኪዳን። Dad፣ አንዴ ላስረዳው። ኧረ እባክህ።
ካሌብ እባክህን ይቅርታ አድርግልኝና ወደ ቤት ተመለስ።
ነገርኩሽ እኮ ለምንድን ነው እንደ አዲስ የምትሆኚ?
አጥፍቻለሁ። በቃ ሁሉንም ነገር እርሳውና ለፍቅራችን ስትል ይቅር በለኝ።
አልችልም፣ ጊዜ ያስፈልገኛል።
እባክህን ካሌብ please፣ እባክህን ጥለኸኝ አትሂድ ካሌብ እባክህ።
ምን እየሆንሽ ነው? ተነሽ እንጂ።
ይቅር ብዬሻለሁ ስትለኝ ነው የምነሳው።
ሁሉንም ያወራንበት መሰለኝ።
አቃተኝ፣ አልቻልኩም ካሌብ።
እኔም ምንም ማድረግ አልችልም።
ካሌብ፣ አንተ ካሌብ፣
ታዲያስ?
ሰላም ነው ሮማን?
ነይ ግቢ ግቢ። ለምን እንደመጣሁ ታውቂያለሽ?
ኧረ አላውቅም።
ችግር አለ እንዴ?
አዎ።
ማለት እኔ ልረዳሽ የምችለው ነገር ነው?
ከፈለግሽ ልትረጅኝ የምትችይው አንቺ ብቻ ነሽ።
ችግር የለውም። እሺ፣ ምን ልርዳሽ?
ባሌን ተይልኝ።
ምን ማለት ነው ሮማን?
ምን ማለት እንደሆነማ በደንብ ገብቶሻል። ማክዳ፣ ከህይወቴ ውጪ፣ ትዳሬን መልሽልኝ።
ትዳርሽ እኮ አንቺ እጅ ላይ ነው ያለው። ያልወሰድኩትን ከየት አምጥቼ ነው መመልስልሽ?
ይኸውልሽ፣ ይሄ መመላለሱ አይጠቅመንም። ትዳሬ አደጋ ላይ ነው ያለው። የዚህ ምክንያት ደግሞ ባለትዳር እንደሆነ እያወቅሽ ከባሌ ጋር የጀመርሽው ግንኙነት ነው። ስለዚህ ከባሌ ራቂ። አጠገብሽ እንዳይደርስ ማድረግ እንደማይከብድሽ አምናለሁ።
ካሌብ እኮ ሕፃን ልጅ አይደለም። ምን ማድረግ እንዳለበትና ምን እንደሚጠቅመው በደንብ ያውቃል። እኔ ና ብዬው አልመጣም። ዝም ብዬ ሂድ ስላልኩትም ይሄዳል ማለት አይደለም። ትዳርሽ አደጋ ላይ እንደሆነ ከተሰማሽ ማዳን የምትችይው አንቺ እንጂ እኔ አይደለሁም።
ላናግረው ሞከርኩ፣ ግን ምንም ሊሰማኝ አይፈልግም። ምንም ማየትም ሆነ መስማት እንዳይችል አድርገሽዋል።
ሮማን፣ ብዙ ያልገባሽ ነገር አለ። ባልሽን ሚስት በመሆን ነው እንጂ በወሬ አይደለም ከአንቺ ጋር እንዲቆይ ማድረግ የምትችይው።
ሚስት መሆን አልቻልሽም እያልሽ ነው?
እውነቱን ልንገርሽ፣ አንቺ ብልህ ሴት ብትሆኝ ኖሮ ካሌብ የሚከብድ ሰው አልነበረም። እሱ አንቺን ለማስደሰት ለሚያደርጋቸው ነገሮች የምትሰጪው ቦታና ክብር ነው ቀን በቀን ከፍ እያለ ዝምተኛውን ሰው እምቢ ባይና ተናጋሪ ያደረገው።
ኦ፣ ለካ ባሌን ከኔ በላይ አንቺ በደንብ ታውቂዋለሽ እ? ስለዚህ እኔ ሚስት መሆን ስለማልችል ልፍታውና ለምን አታገቢው?
ካሌብን ለመሰለ ሰው ሚስት መሆን ለእኔ መታደል ነው። እስከ ዛሬም ከአንቺ ጋር ያለውን ህይወት የተሻለ ለማድረግ ስሞክር የነበረው ትዳራችሁን ስለማከብርና ለመለያየታችሁ ምክንያት መሆን ስለማልፈልግ ነው እንጂ ለእሱ ምንም ስሜት ሳይኖረኝ ቀርቶ አይደለም። ሚስቱ ሆኜ የተመኘውን ሰላማዊ የትዳር ህይወት ብሰጠው ደስታዬ ነው። ግን ደግሞ የኔ እንዲሆን አላስገድደውም።
ከመጀመሪያ ጀምሮ የሌለ ታሪክሽን እየፈጠርሽና ድራማሽን እየሰራሽ ከስርስሩ ስትይ የነበረው ለዚህ ነዋ።
አየሽ፣ ያንቺ የማሰብ አቅምሽ እዚህ ድረስ ብቻ ነው።
አንቺ ሸርሙጣ፣ እኔ ነኝ ማሰብ የማልችለው? ትሰሚኛለሽ? ከዚህ በኋላ አጠገቡ ልይሽና እንዴት ማሰብ እንደምችልና ማን እንደሆንኩ በደንብ አሳይሻለሁ። ትሰሚኛለሽ? እደፋሻለሁ።
አንቺ ለመግደል ያብቃሽ እንጂ እኔ ሞትን አልፈራም።
የሚገባሽ መስሎኝ ነበር ላስረዳሽ የሞከርኩት። አንቺ ግን
ሮማን እባክሽን ምን እያደረግሽ ነው? ተረጋጊ።
አይኔ እያየ የኔ የሆነውን ነገር ሲቀሙኝ ዝም ብዬ የማይ ሞኝ እመስልሻለሁ?
እባክሽን ሮማን፣ እሱን ነገር ወደዛ ጣዩና እናውራ።
ምንም አናወራም። የሚበቃኝን ያህል ነግረሽኛል።
እባክሽን ሮማን።
ዝም በይ! እገልሻለሁ። እኔ በህይወት ቆሜ መቼም አታሸንፍኝም። ማንም ማንም እኔን አያሸንፈኝም። ገባሽ?
አዎ ገብቶኛል፣ ገብቶኛል ሮማን። በቃ እሱን ነገር ወደዛ ተይው።
አልተውም፣ አልተውም።
ወይኔ ልጄ፣